በዲፕሎማሲው መስክ ኢትዮጵያ ጠንክራ መውጣት የምትችልበትን መንገድና በሂደቱም የኢትዮጵያን ሆነ የአፍሪካን ጥቅም የሚያስከብር የዲፕሎማሲ ተቋም የሚጠናከርበትን ሁኔታ መፍጠር የሚቻልበትን መንገድ የሚመክር ውይይት በአርባ ምንጭ ዩኒቨርሲቲ ተካሂዷል። በውይይቱ ላይ የተገኙት የውጭ ጉዳይ ሚኒስቴር ቃል አቀባይ አምባሳደር ዲና ሙፍቲ እንዳሉት፣ ሀገሪቱ የምትሰራቸውን የውጭ ግንኙነት ስራዎች በሳይንስና ምርምር ማስደገፍ አማራጭ የሌለው ተግባር ነው ብለዋል። ለዚህም በየከፍተኛው የትምህርት ተቋማት እየተደራጀ ያለው የፐብሊክ ዲፕሎማሲ ማዕከል ተጠቃሹ ነው ብለዋል አምባሳደር ዲና ሙፍቲ።
ሁሉም የከፍተኛ ትምህርት ተቋማት እያቋቋምን ያለው የከፍተኛ ትምህርት ተቋማት የ public diplomacy ማዕከል አንዱ ነው። ይህ የከፍተኛ ትምህርት ተቋማት የሰንደቅ ዓላማ ፕሮጀክታችን የሆነውን የህዳሴ ግድብና ብሔራዊ ሀብታችን የሆነውን የአባይን ወንዝ በደንብ በማጥናትና ምርምር በማድረግ ከያለንበት የትምህርት ክፍል አንጻር እየተነተነ ሀብታችንን እንድንጠቀም የሚከፈትብንን ሀሰተኛ ዘመቻ የምንመክትበት ምሁራዊ ተቋም ነው። እነዚህ የከፍተኛ ትምህርት ተቋማት የ public diplomacy ማዕከላት በአሁኑ ሰዓት በተለያዩ የሀገሪቱ ዩኒቨርሲቲዎች እየተቋቋሙ ሲሆን በቀጣይም በተቀሩት ተቋማት እንዲቋቋሙ በማድረግ በሀገር ደረጃ የተቀናጀ የ public diplomacy ስራዎችን ከዲጂታል ዲፕሎማሲ ጋር አስተሳስሮ መስራት ሊጠበቅብን ነው።
የሀገሪቱ የውጭ ጉዳይ ትላልቅ የሚባሉ ዓላማዎችን በማንገብ እየተሰራበት መሆኑን ያመላከቱት የውጭ ጉዳይ ሚኒስትር ቃል አቀባዩም፣ ከእነዚህም መካከል የፐብሊክ ዲፕሎማሲው ግንባር ቀደም መሆኑንም አመላክተዋል።
እንደምታውቁት የኢትዮጵያ የውጭ ጉዳይ ትላልቅ ዋና ዋና ዓላማዎችን አንግቦ የተነሳ ነው። አሁን ያለው የውጭ ግንኙነት ፖሊሲያችን ማለት ነው። ነጻነትና ሉዓላዊነት አንዱና ዋነኛው core ዓላማ ነው። ልማትና እድገትም ከዚህ ጋር ተያያዥነት አላቸው። Democratization ም የእኛ የውጭ ግንኙነታችን አንዱ ግብ ነው የሚሆነው ዓላማ ማለት ነው። የ public diplomacy initiative፣ የፖለቲካ ዲፕሎማሲ initiative፣ በፖለቲካና በዲፕሎማሲ ረገድ የሚዘረጉ initiative ኦች ማለት ነው። ሌላው የኢኮኖሚ initiative ነው። የኢኮኖሚ ዲፕሎማሲን ማሳለጥ ነው። ምክንያቱም አገር እንዲዘልቅ፣ እንዲያድግ፣ እንዲቆይ ከተፈለገ ማደግ አለበት። ለማደግ ደግሞ የኢኮኖሚ ዲፕሎማሲ መጠናከር አለበት። የኢኮኖሚ ዲፕሎማሲ ማለት ደግሞ ከተቀረው ዓለም ጋር እኛን የሚያስተሳስር ነው። በኢንቨስትመንት፣ በቱሪዝም፣ በቴክኖሎጂ transfer ወዘተ። ሌላ ሶስተኛው initiative ብለን የወሰድነው ዜጋ ተኮር ዲፕሎማሲ ነው።
አምባሳደር ዲና ሙፍቲ አያይዘውም የፐብሊክ ዲፕሎማሲያችንን ጥቅሞቻችንን የሚያስከብር ብቻ መሆን ይጠበቅባቸዋልም ብለዋል። የዲፕሎማሲያችንን መዳረሻ የምናደርጋቸው የጎረቤት ሀገራትን መሆኑ ዘርፈ ብዙ ጠቀሜታ ያለው ነው ያሉት አምባሳደሩ፣ የአፍሪካን ሕብረት ማጠናከር ደግሞ ለነገ የሚተው የቤት ስራ አይደለም ብለዋል።
እንደ ትኩረት በፖሊሲያችን ውስጥ operate እያደረገ ያለው ጎረቤት ሀገሮችን ላይ በደንብ እናተኩራለን። ጎረቤት ሀገሮችን የምናተኩርበት ምክንያት obvious ነው። ምክንያቱም ችግርም ሁሉም ነገር ጎረቤት ነው መጀመሪያ የሚደርሰው። ስለዚህ ጎረቤት ሀገር ላይ ማተኮር የግድ ይላል። የአፍሪካ ሕብረትን ማጠናከርም በዛው ልክ። ቅድም ደግሞ በተለያዩ ምሁራኖች ሲነሳ እንደነበረው እኔም fully share የማደርገው አፍሪካ ሕብረትስ ማን ነው ካልን አፍሪካ ሕብረት እኮ ጥንካሬው የአባላቶቹን ነው የሚመስለው፣ ሌላ ግዑዝ አካል አይደለም። አፍሪካ ሕብረት ማለት የአባል ሀገሮች ጥንካሬ መገለጫ ነው። Nothing else፣ ሌላ ሊሆን አይችልም። አባል ሀገሮችን ሌሎች የተሻሉና ጡንቻ ያላቸው ሀገሮች ወዲህ ወዲያ የሚጎትቱት ከሆነ አፍሪካ ሕብረትም እንደዚሁ እንደ ተቋም ይጎተታል። ታውቁታላችሁ እናንተ Francophone፣ Anglophone ምን እያለ ማየት ጋር እንዳለ ልቡ። ስለዚህ የአፍሪካ ሕብረትም መጠናከር አለበት የሚለውን ነገር በደንብ share የምናደርገው ነው። ግን pessimistic ሆነን ተስፋ ቆርጠን ዋጋ የለውም ብለን conclude አድርገን አንወጣም። በእጃችን ያለ ድርጅት እሱ ስለሆነ በሱ መስራት አለብን ነው።
ለደቡብ ቴሌቪዥን ለተጠናቀረው ዘገባ በኃይሉ ሙሉጌታ ነኝ ከአርባ ምንጭ።